ቢኒያም ሲሳይ ይባላል። እዚሁ ጎተራ ቃለ ሕይወት ቤተክርስቲያን ነው በ Sunday school ያደግኩትኝ። ዛሬም ደግሞ እግዚአብሔር ፈቅዶ በዚህን ሳምንት ጎተራ ቃለ ሕይወት መጥቼ ልጄን ደግሞ ለመጀመሪያ ጊዜ DVBS ፕሮግራም ላይ እንዲሳተፍ አድርጌዋለሁና በጣም ጥሩ ጊዜ ነበረ። በጣም enjoy አድርጓል። ቢያንስ ሶስት ጥቅሶችን አውቆ ሄዷል እና በዚህ እድሜው 4 ዓመቱ ነው እና ደስ የሚል ነበረ። ብዙ ልጆችም የቃል ጥቅስ በቃላቸው መያዝ ችለዋል። መጽሐፍ ቅዱስ ለምን እንደተጻፈ ብዙ ነገሮችን አውቀው ሄደዋል እና ይሄ በጣም የማይረሳ አጋጣሚዎች ነው። ከአእምሯቸው ውስጥም አይጠፋም ይሄ፣ ምክንያቱም የእግዚአብሔር ቃል ነው ህፃናቶችን አስተዋይ የሚያደርገው። ከእግዚአብሔር ቃል አንጻርም ህፃናቶችን አስተዋይ የሚያደርገው የእግዚአብሔር ቃል ነውና ወላጆች እንግዲህ ይህንን የእግዚአብሔርን ቃል በየቀኑ ብንመግባቸው የተሻለ ትውልድን ማፍራት እንችላለን።
እሺ ሰላም፣ ርብቃ እባላለሁ። የልጆች የክረምት የDVBS አስተማሪ ነኝ። ለDVBS ፕሮግራም ለ2 ሳምንት የሚቆይ ነው። አሁን የመጀመሪያውን ሳምንት ጨርሰናል። የመጀመሪያው ሳምንት ከ3 እስከ 6 ዓመት ነበረ። ስለ መጽሐፍ ቅዱስ ነው ያስተማርናቸው። መጽሐፍ ቅዱስ ለምን እናነባለን? እንዴት መጣ? እንዴት ነው አባቶቻችን ዋጋ የከፈሉት? ከህይወታችን ጋር እንዴት ማዛመድ አለብን? እንዴት የኛ ማድረግ እንችላለን? እንዴት በቃላችን መያዝ እንችላለን? የሚለውን ነገር በደንብ ለማስተማር ሞክረናል። DVBS በሚቆዩበት ሰዓት ምግቡን፣ ጨዋታውን፣ team time ኡን ሁሉ ከኛ ጋር ነበር የሚያሳልፉት። በጣም ቆንጆ ጊዜ እግዚአብሔር ሰጥቶናል። ስለ ሁሉ እግዚአብሔር ይመስገን።
Na kazi zakazo, nashangazwa na kazi zakazo.
ነፍሱን ለበጎች ያኖረ ማነው እንዳንተ የታመነ?
ነፍሱን ለበጎች ያኖረ ማነው እንዳንተ የታመነ?
ደስታ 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 በልብ ያለ።
ደስታ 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 በልብ ያለ።
ከአይምሮዬ በላይ ሁሉ የላቀ።
ከአይምሮዬ በላይ ሁሉ የላቀ።
ፍቅር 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 በውስጥ ያለ።
እሺ፣ ስሜ ያልታየች አለማየሁ ይባላል። ልጄ ሙራኤል ኃይለ ገብርኤል ትባላለች። የቃለ ሕይወት ተከታታይ ናት እና ሳምንት ሙሉ መንፈሳዊ ትምህርት ለሰጣችሁት ጥሩ ነው ያየሁት። ትምህርታቸው ጨርሰው ለምታደርጓቸው በመንፈስ መዝናናትም ቆንጆ ነው። አስተማሪዎቹም ስርዓት አላችሁ። በስነ ስርዓት ነው የያዟቸው። ደስ ይላል። ልትመሰገኑ ይገባል።
ስሜ ሰሎሜ ይባላል። እንግዲህ እኔ የመጣሁትኝ ከዚህ ከጎተራ ቃለ ሕይወት church ነው። እናም ደግሞ በዚህ በDVBS በጣም ደስ ብሎናል። በዚህ ሳምንት የተማርነው ነገር ደስ ይላል። ድጋሚ ቢደገምልንም ደስ ይለናል። እናም ደግሞ አስተማሪዎችን በጣም ስላስተማሩ እናመሰግናለን።
ጌዲዮን ተበጀ እባላለሁ። የጎተራ ቃለ ሕይወት የልጆች አስተማሪ ነኝ። በዚህኛው ሳምንት ከ7 እስከ 13 ዓመት ልጆችን ተቀብለን ስናስተምር ነበረ። በነበረው ፕሮግራም ላይ መጽሐፍ ቅዱሴ በሚል ርዕስ የተቻለንን ያህል የእግዚአብሔርን ሀሳብ ለልጆች ለማጋባት ጥረት አድርገናል። በጣም ደስ የሚል የጨዋታ፣ የትምህርት፣ የመብላት፣ የመጠጣት ጊዜ ነበረን። ደስ የሚሉ ጨዋታዎች ነበሩ። ልጆች በጣም በጊዜ ይመጡ ነበር። በጣም ተደስተው ይሄዱ ነበረ። ግማሹ ያለቅስ ነበረ፣ ግማሹ ይስቅ ነበረ እና የተለያየ ፉክክር፣ የተለያየ ድባብ ነበረው። ግን ዋናው ነገር መጽሐፍ ቅዱስ በልጆች አይምሮ ምን ሊመስል እንደሚችል፣ የእግዚአብሔር ሀሳብ ለልጆች በሚገባቸው መልኩ አስተማሪዎች ሲለፉ ሲደክሙ ነበር። በራሳችን ትምህርት አዘጋጅተን ነበር።
በአምስት ክፍል የተከፈለ ትምህርት አዘጋጅተን ነበር። በራሳችን አስተማሪ በራሳችን ትምህርት ልጆችን አስተምረናል። እግዚአብሔር በረዳን መጠን ስለ ነገር ሁሉ እግዚአብሔር ይመስገን። በጣም ደስ ብሎኛል። ሁሉም አስተማሪ እንደኔ ነው፣ ወክል ብዬ ተናገር ስለተባልኩ ነው። ሁሉም በጣም ደስታ ተሰምቶታል። ስለነበረው ጊዜ ሁሉ እግዚአብሔር ይመስገን። ልጆች በመጨረሻ ከ7 እስከ 13 ላሉት ለእያንዳንዳቸው መጽሐፍ ቅዱስ ለመስጠት ሞክረናል።
ወደዋለው